ገነትና ሲኦል ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብለን ጀምረናል። ውድ የቻናላችን ተከታታዮች፣ ዛሬ ይዤላችሁ የመጣሁት ሁለት አጫጭር ታሪኮች ሲሆኑ ከሁለቱም አንድ አይነት ቁም ነገር እንማራለን። የመጀመሪያው ታሪክ የአንድ ጎበዝና ታታሪ አናጺ ታሪክ ሲሆን የሁለተኛው ታሪክ ደግሞ የአንድ ወጣት ታክሲ ሹፌር ታሪክ ይሆናል። ከመጀመሪያው ታሪካችን ስንጀምር አንድ ወሳኝና ጎበዝ ታታሪ የሆነ አናጺ ነበረ ይላል። ይህ አናጺ አንድ ባለሀብት ስር ተቀጥሮ ለ35 ዓመት ያህል ገራሚ ገራሚ የሆኑ ፎቆችን ገንብቷል። ብዙ ስራዎችን አብረው ሰርተዋል። ለዚህ ባለሀብት ወሳኝና የቀኝ እጅ የሆነው ሰራተኛው ነበረ። በስራው አይለግምም፣ ስራውን ይወዳል፣ ስራውን በጥራት ይሰራል፣ ጊዜውም በአግባቡ ይጠቀማል። ብቻ ምን ልበላችሁ ወሳኝና ወሳኝ ሰራተኛ ነበር። ታዲያ ይህ ሰራተኛ ከዕለታት በአንድ ቀን ወደ አለቃው ቢሮ ይመጣና አለወትሮው በመተከዝ ይቀመጣል። አለቃውም እንኳን ደህና መጣ፣ ነገር ግን ምን ሆነ ነው ብሎ ሲለው፣ አለቃዬ ለረጅም ዓመት አብረን ሰርተናል። መቼም አንተ እንደምታውቀው እኔ በስራዬ የማልለግም ታታሪ ሰራተኛክ ነኝ ይለዋል። አዎ አውቃለሁ፣ እንዳንተ ያለ ሰራተኛ ከየት ይመጣል ብሎ ይለዋል። አዎ ልክ ነህ፣ ስራዬን ወድጄ የምሰራ ታታሪ ሰራተኛ ነኝ። 35 ዓመት ስንኖር እኔና አንተ በክብር በፍቅር እንጂ አንድ ቀንም ነገር ኖሮብን የለም። ይህ ሁሉ ደግሞ የሆነው በምናደርጋቸው በስራ መግባባት ነው። ነገር ግን አሁን እድሜም እየሄደ ነው። እንደ ድሮም ጥንካሬ ከኔ ጋር የለም። ስለዚህ ማረፍ ያስፈልገኛል። ለቤተሰቦቼም ጊዜ መስጠት አለብኝ። ስለዚህ ፍቃድ ፈልጋለሁ፣ ጡረታ መውጣት አለብኝ ብሎ ይለዋል። የአሰሪውም ይደናገጣል። ምን ነው እኔ እኮ ቢያንስ ለመጪ 5 ዓመታት በዚሁ በታታሪነት አብረን ስራዎችን እንደምንሰራ ነው የማውቀው። ምን ነካ፣ ለምን እንደዚህ ወሰንክ ብሎ ቢለው፣ አይ አለቃዬ ይበቃኛል፣ ለቤተሰቦቼ ጊዜ መስጠት ለራሴም ጊዜ መስጠት አለብኝ ብሎ ይለዋል። አለቃውም እኔ አንተን አውቅሃለሁ፣ በጣም ታታሪ ሰራተኛዬ ነህ። አንተ እንዳልኩ 5 ዓመት አብረን ደግሞ ብንሰራ ደስ ይለኛል። ነገር ግን አስበህ ወስነህ ስለሆነም የመጣኸው በሀሳብህ ልገባ አልፈልግም፣ እንዳልክ ይሁን። ነገር ግን አንዲት ብቻ assignment ሰርተህልኝ ተመራርቀን እንዴት እሸኝሃለሁ ብሎ ይለዋል። ምንድነው ምን እሰራለሁ ምን ልስራልህ ብሎ በደስታ ሳይሆን፣ ምክንያቱም እሱ ወስኖ አሁን እረፍት ለመውጣት ጨርሶ ስለመጣ እንደ ድሮ እሰይ ብሎ ስራውን መቀበል አልፈለገም። ነገር ግን አለቃውንም ይህን ያህል ዓመት አብረው ስለሰሩ እምቢ ማለትም አልፈለገም። ትንሽ በመጨናነቅና በድብርት ውስጥ በመሆን ምንድን ነው እሺ እሰራለሁ ብሎ ይጠይቃል። አለቃውም አንዲት ፎቅ ብቻ እንድትገነባልኝና እንድሸኝክ ወይም እንድትወጣ ፈልጋለሁ ብሎ ይለዋል። እሱም ከልቡም ሳይሆን ነገር ግን አለቃውን ማስቀየም ስላልፈለገ እሺ ብሎ ይቀበላል ትዕዛዙን። አመሰግናለሁ ብሎ ያው የሚያስፈልገውን ግብአት እንደተለመደው ሁሉን ነገር እሱ ያ ሰራተኛ ነው የሚያዘውና እሽታውን ብቻ ይሰጠውና ይወጣል ማለት ነው ከቢሮ። ከዛም ወደ ስራው ይሄዳል። አሁን እንደ ድሮ ጥራት ላይ ወይም ደግሞ እያንዳንዱ ግብአት ላይ ጥንቃቄን በማድረግ ሳይሆን የፍጥነት ስራ ወይም ደግሞ የቶሎ ቶሎ ስራ ሰርቶ መውጣትና ማረፍ ስለፈለገ ያንን ቤት በአጭር ጊዜ ጥራት ላይ ሳይጨናነቅ ይጨርሰዋል ማለት ነው። ታዲያ ስራውን ቶሎ ጨርሶ መገላገልና መውጣት ስለፈለገ የቤቱን ዲዛይንና መጨረሱን የሚያሳይ ይዞ ወደ አለቃው ቢሮ ይሄዳል። አለቃውም ፈገግ ብሎ ከወንበሩ ተነስቶ ስራህን ጨርሰህ እንደመጣህ አልጠራጠርም ብሎ ይቀበለዋል። አዎ አለቃ፣ ይሄው ይሄ ቤት ዲዛይን ነው፣ ቤቱን ጨርሻለሁ ብሎ ይለዋል። በጣም ያመሰግነውና ቁጭ ብሎ አንዳንድ ነገሮች ካወሩ በኋላ መቼም አንተ ላደረክልኝ ነገር ባይመጥንም እቺ ትንሽ ስጦታ ላበረክትልህ እፈልጋለሁ ይለዋል። እሱም በመደሰት ኧረ አይገባኝም ምናምን ብሎ ቢያቅማማም no ያስፈልግሃል፣ ብዙ ነገር አብረን ሰርተናል፣ ለዚህም እንደው ደስ ይበለኝ ባታንስም ይቺ ላንተ ሽልማት ናት ብሎ ቁልፉን ይሰጠዋል። ይሄ አሁን የሰራኸው ቤት የአንተ ስጦታ ነው፣ አንተ ኑርበት ብሎ ከነ ሙሉ ካርታውና ቁልፉን ያስረክበዋል። አሁን በጣም ውስጡ ሁለት አይነት ስሜት፣ ደስታ አትለው ወይም ደግሞ ሀዘን። ምክንያቱም ቤቱን እንዴት እንደሰራው ጥራቱ ላይ ሳይጨነቅ በምን ያህል ፍጥነት የነ ቶሎ ቶሎ ቤት እንዳርጎ እንደሰራው እሱና እሱ ብቻ ስለሚያውቁ በጣም ይደናገጣል። ነገር ግን እምቢ ማለት አልፈለገም። ያንን ነገር ይቀበልና ወደ ቤቱ ይገባል። ቤቱ ገብቶ ግን መራራ ሀዘን አዘነ። ምክንያቱም 35 ዓመት ሙሉ በታታሪነትና በቅንነት ስሙን ጠብቆ በኩራት የኖረው ሰውዬ አንዲት ፎቅ ለመገንባት በመጣደፍና የቶሎ ቶሎ አድርጎ ስለሰራው ጥራቱ አስተማማኝ እንዳልሆነ መቼ እንደሚፈርስበት ላዩ ላይ ስለማያውቅ ያ የቆፈረው የሰራው ቤት ደግሞ የእሱ እንደሆነ ሲያውቅ መሪር ሀዘን፣ መሪር ጸጸት ውስጥ ገባ ማለት ነው። አንዳንዴ አባቶች ጉድጓድ ስትቆፍር አርቀህ አትቆፍረው፣ ምናልባት አንተ ራስህ ልትገባበት ትችላለህና ይላሉ። ውድ የቻናላችን ተከታታዮች፣ እዚህ ታሪክ ላይ እንዳያችሁት ምናልባት ስራችንን ስንሰራ አንዳንዴ ለይምሰል ብቻ የምንሰራ ከሆነ እመነኝ አንድ ቀን ስራችን ራሱ ጠልፎ ሊጥለን ይችላል። ሁል ጊዜ ስራችንን ስንሰራ ከልብ አብስለን አድምተን የምንሰራ ከሆነ ግን ያ ስራችን ይዘገያል እንጂ ክፍያው እጥፍ በእጥፍ ተደርጎ እንደሚከፈለን አልጠራጠርም። በምንም ስራ ተሰማራ በምን ግን ስራህን ወደህ የምትሰጠውን service በትክክል የምትሰራ ከሆነ አንድ ቀን ያንን የዘራኸውን ታጭዳለህ። እመነኝ፣ ይታወቃል። አንድ ገበሬ ስንዴ ዘርቶ ገብስ አይጠብቅም። ገብስ ዘርቶ እንክርዳድ አይጠብቅም። የዘራውን ነው የሚያጭደው። ለዚህም ነው የዘራውን ታጭዳለህ እምልህ። ስለዚህ የምትሰራውን ስራ በትኩረት፣ የምትሰራውን ስራ በፍቅር፣ የምንሰራው ስራ በታማኝነትና በታታሪነት እንጂ ለይምሰል ብቻ የምንሰራ ከሆነ አደጋ ውስጥ እንዳለን እነግርሃለሁ። ሁለተኛው ታሪክ አንድ ታክሲ ሰራተኛን ይመለከታል። ይህ ወጣት ብቻውን የሚኖር በታክሲ ስራ ላይ የተሰማራ ወጣት ነው። ይሰራል ይሰራል፣ ነገር ግን ህይወት ጠብ አላለም፣ ከእጅ ወደ አፍ ብቻ። በዚህም ቢሆንም ግን በቅንነትና በታማኝነት የሚሰራ ወጣት ነው። ከዕለታት በአንድ ቀን የስራውን የተለመደ ስራውን እየሰራ እየሄደ እያለ አንዲት ጎዳና ጥግ የቆመች በጣም ያዘነች ነገር ግን ልጅ ያቀፈች ሴት ያያል። ጠጋ ብሎ ይህችን ሴት ወደ ታክሲው እንድትገባና የምትፈልገው እንዲያደርሳት ይነግራታል። እሷም ዝም ብላ ትገባና ልጇን እንዳቀፈች ትቀመጣለች። ምንም አታወራም። እሱም እያሽከረከረ በስፖኪዮ ውስጥ ዝም ብሎ ሲመለከት ሐዘን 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 ብቻ ነው ፊቷ ላይ የሚታየው። ስለዚህ ይህች ሴት የተጎዳች ሴት መሆን አለባት ብሎ ወደምትፈልገው ጠይቆ ወደምትፈልገው ቦታ ካደረሳት በኋላ ደርሻለሁ ወራጅ ስትል ሊያወርዳት ያቆማል። በዚህን ሰዓት ወደ ቦርሳዋ ትገባለች፣ የሰርቪስ ክፍያ ለመክፈል ማለት ነው። በዚህ ሰዓት እሱ በፍጹም አልቀበልሽም፣ ውሎሽም ምን እንደሆነ አልነገርሽኝም፣ ነገር ግን ደስተኛ እንዳልሆንሽ ያሳውቃል። ብታጋሪኝ ደስ ይለኛል፣ ነገር ግን at least ይቺ ሳንቲም ከኔ ይልቅ ላንቺ ታስፈልጋለች ይላል። No መክፈል አለብኝ ትላለች። አይሆንም በፍጹም ይላታል። በዚህን ሰዓት ስልኩን ብቻ ትቀበለውና ትወርዳለች። አመሰግናለሁ ብላ ትወርዳለች ማለት ነው። ከዛ እሱ ቤቱ ገባ። እንደተለመደ እንቅስቃሴውን ካደረገ በኋላ ወደ መኝታ ያመራል። ከምሽቱ 5 ሰዓት ላይ ይደወልለታል። አያውቀውም። ስልኩን አነሳው። ሃሎ አለ። እከሌ አይደለህም ወይ የሚል ሰው ወንድ ይደውልለታል። አዎ ነኝ ምናምን ይላል። ታክሲ ፈልጋችሁ ነው ምናምን። አንዳንዴ ያው የታክሲ service የሚሰጣቸው መስሎት ታክሲ ፈልጋችሁ ነው ሲል አይደለም ለሆነ ጉዳይ ፈልገህ ነው ምናምን ይለዋል። ያቺ ቀን ያገዝካት ሴት የኛ ቤተሰብ ነች። ስለዚህ ያደረክላት ውለታ ትልቅ ስለሆነ አግኝተው ሊያመሰግኑ ይፈልጉሃል ቤተሰቦቹ ይለዋል። ኧረ እኔ ምንም ያደረግኩት ነገር የለም በጣም ትንሽ እኮ ነች ያደረግኩት ብሎ ቢልም አይ ግድ የለም ቤተሰቦቿ ሊያመሰግኑ ይፈልጋሉ ብለው ይሉታል። እሱም እንግዲህ ካላችሁ ምን አደርጋለሁ እሺ ብሎ ነገ ላይ ለምሳ ሰዓት እንጠብቅሃለን ብለው ይሉታል። አድራሻ ይሰጡታል። ስለዚህ እሱም በቀጠሮ በዛ አድራሻ ተጠቅሞ ሰፈራቸው ይሄዳል። እዛ ሲሄድ ይቀበሉና ወደ ቤት ያስገቡታል። እቤት ሲገባ ልጅቷንም ያገኛል። ቤተሰቦቿ በደንብ ሞቅ አድርገው ይቀበሉታል። ላደረክልን ድርጊት ከልብ እናመሰግናለን። ኧረ ምንም ችግር የለም፣ ምንድነው እኔ እኮ ምንም ያደረግኩት ነገር የለም፣ በጣም ትንሽ ናት፣ ይሄ ሁላ ምስጋና አያስፈልግም ቢልም ያደረግከው ነገር ስላልገባህ ነው ብለው ይሉታል። ያስቀምጣል። ምሳ ከበላ በኋላ ቺ ትላንትና ያዳንካት ልጅ ራሷን ለማጥፋት በስንት ትግል ውስጥ ያለች ልጅ ናት። በሰዎች ተጎድታ ሕይወቷን የጠላች ሴት ናት። ስለዚህ ራሷን ልታጠፋ ስትል ነው አንተ ያተረፍካት። በሰዎች ተስፋ ቆርጣ ነበር። አንተን ስታይ ግን እንዲህም ያሉ ልበቀና ሰዎች ለካ አሉ ወይ ብላ ነገረችን። ከመሞት የዳነችው በአንተ ቅንነት ነው። ስለዚህ ያደረግከው ነገር እንደቀላል አትየው ብለው ይሉታል። እሱም በነገሩ ይደናገጥና ምንም ችግር የለም ብሎ ሲል በመጨረሻ ከምሳ በኋላ አባትየው በጣም ባለሀብት ነበርና ካሉት ፋብሪካዎች አንዱን እንዲያስተዳድርና አስተዳዳሪ ሆኖ እዛ ቢሰራ ህይወቱን የተሻለ እንደሚያደርግለት ይነግረዋል። አረ በጣም እንደዚህ አይገባኝም ብሎ በመደናገጥ ቢጠይቅም በፍጹም አንተ ከስጦታችንን ወይም ደግሞ ድርጊታችንን ካልናክ በቀር የፋብሪካችን አስተዳደር ሆነ በጥሩ ደሞዝ ህይወትክን እንድትገፋ እንፈልጋለን ይሉታል ማለት ነው። እሱም የሆነውን ነገር ባለማመንና በማመን ውስጥ ሆኖ ሽታውን ተቀብሎ ወደ ቤቱ ይገባል። በማግስቱ ሄዶ እዛ ፋብሪካ ሰራተኛ ሆኖ ይቀጠራል ማለት ነው። ስለዚህ በሆነው ነገር በጣም በመደነቅ ህይወቱን ከእጅ ወደ አፍ የነበር ህይወቱን አሁን በደንብ የሚቀይርበትን እድል ያስገኝለታል። ስራውን በታታሪነት መስራት ይጀምራል። ህይወቱ ሙሉ በሙሉ ይቀየራል ማለት ነው። ስለዚህ ውድ የቻናላችን ተከታታዮች አንዳንዴ የምናደርጋቸው ነገሮች እንደሚከፍሉን እንኳን ስለማናቅ የምናደርገውና የምንሰራውና የማንሰራውን ለራሱ ለይተን አናውቅም። ልብ በሉ፣ ያደረገው ነገር ምናልባት ለብዙዎቻችን እንዲሁ ስናይ ትንሽ ሊመስል ይችላል። ነገር ግን አንዳንዴ ትንሽ ነገር መስሎ የምናደርጋት ነገር በሰዎች ዘንድ ስትሄድ በጣም ትልቅ ነገር ማድረግ ትችላለች። በምላሳችን የምናወጣት ትንሽ ቃል የሰዎችን ሕይወት ልትሰራ ትችላለች። አንዲት የወረወርካት ቃል ግን እመነኝ ከስለት የበለጠ ቆራርጣ ሰዎችን ሽምድምድ አድርጋ ልታስቀር ትችላለች። የምናደርጋቸው ድርጊቶች፣ የምናወጣቸው ቃላቶች ምን ያህል ሰዎችን እንደሚጠቅሙ፣ ምን ያህል ሰዎችን እንደሚጎዱ እናውቃለን። የምናደርገውን ድርጊት ለሰዎች ሳይሆን እኛንም በእጃዙር እንደሚከፍለን አውቀን እንሰራለን። ስለዚህ ከነኚህ ከሁለት ታሪኮች የምንማረው ትልቁ ቁም ነገር የምንሰራውን ስራ በተገቢነት በታማኝነት የምንሰራ ከሆነ ከጸጸት እንደምንድንና ስራችንን ስንሰራ ደግሞ የግድ ክፍያ ብቻ አይተን ሳይሆን ከክፍያም በላይ የሆኑ ነገሮች እንዳሉ አውቀን በቅንነት፣ በፍቅር፣ በታማኝነትና በየዋህነት የምንሰራ ከሆነ በእርግጠኝነት በእርግጠኝነት እናተርፋለን። ከብልጣብልጥ ሰው የዋህ ሰው ይሻላል ብሎ ጠቢቡ ሰለሞን በመጽሐፈ ምሳሌ ላይ ያስተማረም ለዚህ ነው። ብልጥ ከመሆን የዋህ መሆን ወሳኝ ወሳኝ ነው። ስለዚህ ብልጥ ሆኖ ቢሆን ያችን ሳንቲም ከዛች ሴት ላይ ተቀብሎ ቢሆን ትልቅ የሆነው ነገር ያልፈው ነበር። በየዋህነት በቅንነት ያችን ሴት ለማገዝ በመሞከሩ ህይወቱን የሚለውጥለት ነገር አገኘ ማለት ነው። ስለዚህ ዛሬ ላይ የምናደርጋት ትንንሽ ነገር ነገ ላይ ትልቅ empire ልትገነባ ትችላለች። የውሃ ጠብታ አለትን ታፈርሳለች ተብሎ በመጽሐፍ የተጻፈውም ለዚህ ነው። ስለዚህ ትናንሽ የሚመስሉ ነገሮች ነገር ግን ህይወታችን ላይ ትልቅ ነገር የሚሰሩት ነገሮች ሊኖሩ ስለሚችሉ የምንሰራውን ስራ በታማኝነት እንደምንሰራ ነገ ላይ እንደሚከፈለን በማወቅ ከገንዘብ ይልቅ ደስታን የሚሰጠው የዋህነት፣ ቅንነት የሆነ የመንፈስ ፍሬዎች እንደሆኑ ብናውቅ ዓለም ለእኛ ምቹ ትሆናለች የሚል መልእክት አስተላልፋለሁ። ለቻናላችን አዲስ ከሆናችሁ አሁንም subscribe ሳያደርጉ እንዳይወጡ፣ ለቻናላችን ቤተሰብ የሆኑ ቪዲዮዎችን like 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 በማድረግ አበረታቱን እንላለን። ምክንያቱም እኛ ይህን ቪዲዮ ለመስራት ምናልባት effort አውጥተናል፣ ጊዜ ሰጥተናል። ነገር ግን እናንተ subscribe ለማድረግ አንድ click ይበቃችኋልና ቻናላችንን subscribe ሳታደርጉ ከወጣችሁ አስቸጋሪ ይሆናል ማለት ነው። አሁንም በቅንነት እጠይቃችኋለሁ። ለቻናላችን አዲስ ከሆናችሁ subscribe ያድርጉን። በሌላ ታሪክ እስከምንገናኝ ሰላም ሰላም ሰላም።